በዓለም ከተማዋ ዱባይ በጾምና በፍስክ ምግቦቹ የሚታወቀው ኩቺና መሶብ ኢትዮጵያ ሬስቶራንት ጣዕምና ዝናውን ይዞ እነሆ አዲስ አበባ መጣ። ኩቺና መሶብ ሬስቶራንትና ኬተሪንግ ተመረቀ። ኩቺና መሶብ ሬስቶራንትና ኬተሪንግ በቤቱ የሚስተናገዱበትን የጾምና የፍስክ ማለፊያ ምግቦቹን ለሰርግ፣ ለእዝን ቤቶች ለመሳሰሉ በርካታ እንግዶች ለሚያስተናግዱ ዝግጅቶች በትዕዛዝ አጣፍጦ ያዘጋጃል ያቀርባልም። እነሆ የአብይ ጾምን ምክንያት በማድረግ ያቀረብነውን ልዩ ጣዕም የጾም ቡፌ በደስታ ይታደሙ። የጣዕሙና የመስተንግዶ እርካታው ቤተኛ ደንበኛችን ያደርገዎታል። ዱባያውያን ያጨበጨቡለትና አገልግሎታችንን አሁን ኢትዮጵያውያን እንዲመሰክሩለት ተጋብዘዋል። አድራሻችን በቦሌ ትምህርት ቤትና አደይ አበባ ስታዲየም መካከል ከሚገኘው የመጀመሪያው ትራፊክ መብራት ወደ ግራ በሚወስደው አዲሱ መንገድ ገባ ብሎ ከኦሮሚያ ባንክ ቀጥሎ ይገኛል። ኩቺና መሶብ ሬስቶራንትና ኬተሪንግ ይምጡ። ይህ አዋዜ ልዩ ሰበር ነው። በእንግሊዝ የዩክሬን አምባሳደር ቫለሪ ዛሉዥኒ ዩናይትድ ስቴትስ አሜሪካን የዓለም ስርዓትን እያፈረሰች ነው ሲሉ ከሰሱም። ቫለሪ በእንግሊዝ የዩክሬን አምባሳደር ከመሆናቸው በፊት በአብዛኛው የጦርነቱ 3 ዓመታት ውስጥ የአገሪቱ የጦር ኃይሎች ዋና አዛዥ የነበሩ ናቸው። ቫለሪ በለንደኑ ቻታም ሃውስ ጉባኤ ላይ ሲናገሩ አሜሪካ የምዕራቡን ዓለም አንድነት ጥያቄ ውስጥ ጥለዋለች ብለዋል። የቫለሪ አሜሪካንን ክፉኛ የነቀፈ መግለጫ የመጣው አሜሪካና ዩክሬን ከዋይት ሃውሱ ዓለም አቀፋዊ ላንቲካ ዲሞክራሲያዊ ውርክብ ራስ ምታት ትንሽ ቀለል እያላቸው በመጡበት ሰዓት ነው። በዋይት ሃውስ ተጋፋጭ የነበሩት ፕሬዚደንት ዘለንስኪ አሜሪካ ወታደራዊና የስለላ ድጋፍ ካቆመችባቸው በኋላ ለፕሬዚደንት ዶናልድ ትራምፕ በጻፉትና ኤክስ ገጻቸው ላይ ባወጡት ረዘም ያለ ደብዳቤ በፕሬዚደንት ዶናልድ ትራምፕ ጠንካራ አመራር ስር ለመስራት ዝግጁ ነኝ፣ ለሰላም አቆብቁበናል፣ የማዕድኑንም ስምምነት ወይም ውሉንም በማንኛውም ጊዜና በማንኛውም ቅርጽ ለመፈራረም ጉጉ ነኝ ሲሉ ሸብረክ ማለታቸውን ተከትሎ ነው። ፕሬዚደንት ዶናልድ ትራምፕ 2 ሰዓት በፈጀ የኮንግረስ ንግግራቸው ወቅት እርምጃቸው ምን ያህል ፈጣን ውጤት እንዳሳየ የዘለንስኪን ደብዳቤ በማስረጃነት አቅርበው ያነበቡት መሆኑ ይታወቃል። ደብዳቤው የጎሸ ስሜታቸውን ለስለስና ለዘብ ያደረገው ዶናልድ ትራምፕ ይህም ሆኖ ወታደራዊ እርዳታውንና የስለላ መረጃ ልውውጥ ድጋፉን አሁንም አላነሱትም። ዛሉዥኒ በቻታም ሃውስ ዛሬ ያቀረቡት ንግግር ግን በአሜሪካ እርምጃ አንጀታቸው የተበጠሰ መሆኑን ያሳያል። እንደምናየው የእኩያኑ ተራዳ Axis of Evil እና ራሽያ ብቻ አይደሉም የዓለምን ስርዓት ሊከልሱ ወገባቸውን ታጥቀው የተነሱት፣ አሜሪካም ናት። በመጨረሻ እነሆ ይህንን ስርዓት በመርቴሎ እየከካችው የምትገኘው ብለዋል። በጦር ወንጀለኛ ነው የምትመራው ያሏት ራሽያ ዋይት ሃውስ ክሬምሊንን ግማሽ መንገድ ድረስ መጥቶ ለመተቃቀፍ እርምጃ እየወሰደ መሆኑን አሳይታናለች ብለዋል። አምባሳደሩ እንዳጨለሙት በአሜሪካ አቋም የተነሳ የ75 ዓመት አዛውንቱ የሰሜን አትላንቲክ የጦር ቃል ኪዳን ድርጅት ህልውና ያከትማል። ከዚያ በኋላ የራሽያ ኢላማ ራሷ መላው አውሮፓ ትሆናለች ሲሉ አስፈራርተዋል። በሌላ ዜና የአሜሪካው ፕሬዚደንት ዶናልድ ትራምፕ ሐማስ ቀሪዎቹን ታጋቾች በአንድ ጊዜ በመፍታትና በመልቀቅ እሱም ከጋዛ ጣጥሎ እንዲሄድ የመጨረሻ ያሉትን ማስጠንቀቂያ ሰጡ። እስራኤል የጀመረችውን እንድትጨርስ የሚያስፈልጋትን ሁሉ እየላኩ ነው። እንዳልኩት ካላደረጋችሁ አንድም የሐማስ ሰው አይተርፍም ብለዋል ፕሬዚደንቱ ትሩዝ በተባለው የማኅበራዊ ሚዲያ ገጻቸው ላይ ባወጡ ጽሑፍ። ትራምፕ ይህን መግለጫ ያወጡት አገራቸው ሐማስን አሸባሪ ብላ ከፈረጀችበት 1997 ወዲህ ለመጀመሪያ ጊዜ ከድርጅቱ መሪዎች ጋር በቀጥታ ኳታር ውስጥ ድርድር ካደረጉ በኋላ ነው። ሐማስ በበኩሉ የአሜሪካ ፕሬዚደንት እስራኤል በሁለቱ ወገኖች ስምምነት ተደርሶበት በሥራ ላይ የሚገኘውን ስምምነት እንዳታከብር እያበረታቱ ነው ሲሉ ወንጅለዋል። ትራምፕ በመልእክታቸው ታጋቾቹ በአንድ ጊዜና በአንድ ላይ ካልተለቀቁ ሐማስን ሲኦል ትገባለህ ብለዋል።
ይሁንና ማስጠንቀቂያቸውን ተከትሎ ለእስራኤል እየላኩት ነው ያሉትን የድጋፍ አይነት ወይም ምንነት በግልጽና በዝርዝር ይሄ ይሄ ነው አላሉም። ሁሉንም ታጋቾች በኋላ ሳይሆን አሁኑኑ ልቀቁ አሉ ትራምፕ መልእክታቸውን ሲያራዝሙ። የገደላችኋቸውን ሙታን አስከሬንም በፍጥነት መልሱ ወይም ያበቃላችኋል ብለዋል። ትራምፕ መልእክታቸውን ለሐማስ አመራሮች በቀጥታ በማድረግ ሲጽፉ አመራሮች ዕድል እያላችሁ አሁኑኑ ጋዛን ጣጥላችሁ ብትጠፉ ይሻላችኋል ብለዋል። አያይዘውም በተጨማሪ ለጋዛ ሕዝብ ሆይ ቆንጆ መጻኢ ዕድል ይጠብቃችኋል፣ ነገር ግን ሰዎችን ታጋች አድርጋችሁ ይዛችሁ አይሆንም፣ ይህን ብታደርጉ ትሞታላችሁ ብለዋል። የሐማስ ቃል አቀባይ ሐዜም ቃሲም ባወጡ መግለጫ እንዲህ አይነቱ የዛቻ መግለጫ የተኩስ አቁም ስምምነቱን ጉዳይ ያወሳስበዋል፣ እስራኤልም የተኩስ አቁሙን ስምምነት እንዳትፈጽም ያበረታታታል ይላል። ትራምፕ ሐማስን ገሃነም እየጠቀሱ ሲያስፈራሩ የመጀመሪያቸው አይደለም። ባለፈው ታህሳስ ወርም እሳቸው ቤተ መንግሥት እስከሚገቡበት ሰዓት ድረስ ታጋቾች ካልተለቀቁ ገሃነም ትገባላችሁ ሲሉ ዝተው ነበረ። ትራምፕ አሁን የመጨረሻ ማስጠንቀቂያ ያሉትን ጥብቅ ማሳሰቢያ ለሐማስ የሰጡት በቅርቡ ነፃ የወጡ ታጋቾችን በቤተ መንግሥታቸው ተቀብለው ካነጋገሩ በኋላ ነው። ይህ በእንዲህ እንዳለ የዋይት ሃውስ አፈቀላጤ ካሮሊን ሊቪት ታጋቾችን ለማስፈታት ሲባል አሜሪካ ከሐማስ ጋር በቀጥታ ስትደራደር መቆየቷን ይፋ አድርጋለች። ከቀጥታ ውይይቱ በፊት አሜሪካ እስራኤልን ያማከረች መሆኗንም ገልጸዋል። አሜሪካንን ወክለው የተደራደሩት የታጋቾች ጉዳይ የአሜሪካ ልዩ መልእክተኛ አዳም ቦህለር መሆናቸው ታውቋል። ቃል አቀባዩ እንዳለችው በሐማስና በአሜሪካው ልዩ መልእክተኛ መካከል ሁለት ጊዜ ቀጥተኛ ውይይት ኳታር ውስጥ ተደርጓል። ይህንን የአሜሪካና የሐማስ ህቡዕ ቀጥተኛ ድርድር መጀመሪያ የሰበረው አክሲዮስ የተባለው የአሜሪካ የዜና ድረገጽ ነው። እስራኤል እንደምትለው 35 ሕያዋንና 24 ሙታንን ጨምሮ በጠቅላላው 59 ታጋቾች በሐማስ እጅ ይገኛሉ። የኦክቶበር 7 መስከረም 26 2016 ጥቃትን ተከትሎ በፈነዳው የጋዛ ጦርነት ቢያንስ 48440 ፍልስጤማውያን መገደላቸውን የጋዛ ጤና ጥበቃ መስሪያ ቤት ይገልጻል። በሐማስ እጅ ከቀሩት ታጋቾች መካከል አምስቱ አሜሪካዊ ናቸው። ከእነሱም ውስጥ ኤደን አሌክሳንደር የሚባለው ብቻ በሕይወት እንደሚገኝ ይታመናል። አራቱ ሞተዋል። ሐማስ በኦባማ አስተዳደር ጥያቄ መሠረት ኳታር ውስጥ ከ2012 ዓ.ም ጀምሮ ይንቀሳቀሳል። ይህ አዋዜ ልዩ ነው። አዋዜ ልዩ ዜና ላይ የተመሠረቱ ታሪኮች በስፋት የሚቀርቡበት ነው። አዋዜ ልዩ በየዕለቱም አጫጭር የዜና ታሪኮች ይሰጣል። የዜናዎቹን መነሻ ምክንያት ይመረምራል። በአዋዜ ልዩ ማስታወቂያ ማቅረብ ከፈለጋችሁ አዋዜ ልዩ ላይ በተገለጸው አድራሻ መሠረት ልታገኙን ትችላላችሁ። የአዋዜ ልዩ subscribers ቁጥር ወደ 100,000 እየደረሰ ነው። ስለዚህም አዋዜ ልዩን like፣ share፣ subscribe አድርጉ። አዋዜ ልዩ ዜና በልዩ ማለት ነው።